አሸባሪውን የትግራይ ዘራፊ ቡድን ለመቅበር በሚደረገው ትግል መላው ኢትዮጵያውያን የገንዘብ ድጋፋቸውን ቀጥለዋል። የአማራ ክልል ሀብት አሰባሳቢ ኮሚቴ ከድል በኋላ የመልሶ ማቋቋም ሂደት ተጠይቀዋል። አማኑኤል ጸጋይ።
በጣም ታሪካዊ ኃላፊነታቸው እየተወጡ ነው። ለዚህ ላደረጉት እንትን በክልሉ መንግስት ከፍተኛ ምስጋና አለው።
የኢትዮጵያውያን እልህና ቁጭት እየጨመረ የመጣበት የህልውና ትግል የዘመናት ሸክም የሆነውን የትህነግ አሸባሪ ቡድን ከጫንቃው ላይ ሊያራግፍ ተቃርቧል። የሀገራቸውን ነጻነትና የእድገት ጉዞ ለማመቻቸት በየግንባሩ የተሰለፉ የኢትዮጵያ ልጆችም እስከ ነፍስ መስዋዕትነት ድረስ ራሳቸውን እየሰጡ ይገኛሉ። በጦር ግንባር ለሚደረገው ፍልሚያ ደጀን በመሆን በስንቅ ዝግጅትና ስርጭት እንዲሁም የገንዘብ አስተዋጽኦ የሚያደርጉ የህብረተሰብ ክፍሎችም የሌላኛው ግንባር ተሰላፊ በመሆን የድርሻቸውን እየተወጡ ነው። የአማራ ክልል የጥሬ ገንዘብ ሀብት አሰባሳቢ ኮሚቴ ይህን አስመልክቶ መግለጫ ሰጥቷል።
የክልሉ ትልቅ ባለሀብቶች በራሳቸው የሚያዋጡትና የክልሉን ክፍተት መሙላት የሚያደርጉት እንደተጠበቀ ሆኖ ይሄ በርካታ ብር እየሰበሰቡ ነው። ለምሳሌ የልዩ ኃይል ስልጠና ላይ ጉለት ካለ፣ በተፈናቀሎች ካለ፣ ክልሉ በሚጎሉ ስንቅ ላይ ጉለት ካለ እያዩ የሚሞሉት የሰበሰቡት ራሱን የቻለ በእነሱ ተሰብስቦ የሚሰጥ ድጋፍ እንደተጠበቀ ሆኖ እስካሁን ባለው በክልሉ 1 ቢሊየን 858 ሚሊዮን 360 ሺህ ብር አካባቢ ለክልሉ በከፈታቸው አካውንት ጥሬ ገንዘብ መሰብሰብ ችለናል ማለት ነው።
በጥሬ ገንዘብ አሰባሰብ፣ በስንቅ ዝግጅት እንዲሁም በአቅርቦት ግዢና ስርጭት ንዑሳን ኮሚቴዎች የተዋቀረው የክልሉ ሀብት አሰባሳቢ ኮሚቴ ጠላት በአሁኑ ወቅት በመደበኛ ሰራዊትና በህዝባዊ ኃይል እየደረሰበት ባለው ቅጣት ከወረራቸው አካባቢዎች እየፈረጠጠ በመሆኑ የወገን ጦርና ተፈናቃዮችን ለማገዝ ይበልጥ ምቹ ሁኔታ መኖሩን ገልጿል። በአይነትና በጥሬ ገንዘብ እየተደረገ ያለው ድጋፍ ከአርሶ አደሩ እስከ ዲያስፖራው ድረስ ኢትዮጵያውያንን ያስተሳሰረ በመሆኑ የህልውና ትግሉን የተለየ ያደርገዋል ተብሏል።
የትግራይ ወራሪ በአማራ ክልል መውረሩ የአማራ ህዝብ የበለጠ እልህና ቁጭት እንዲነሳሳ ያደርገዋል እንጂ አንገት የሚያስደፋ አይደለም። የበለጠ አንድነቱን የኢትዮጵያ ህዝብን አንድ ያደረገ ነው። ሁለተኛ ይሄ ወረራም በብቃት በመመከትም ሁሉም ኢትዮጵያውያን በከፍተኛ ደረጃ የተረባረቡበት ነው ያለው። በታሪካችንም የአባቶቻችን ታሪክ እየተደገመ ነው ያለው።
የክልሉ ሀብት አሰባሳቢ ኮሚቴ በጥሬ ገንዘብ የሚያደርገው አስተዋጽኦ በህጋዊ ደረሰኝ የሚሰበሰብ መሆኑን አስታውቋል። ስለዚህም ህብረተሰቡ ከጥንቃቄ ጋር የሚያደርገውን የገንዘብ ድጋፍ እንዲቀጥልና ከክልሉ ውጭ ያሉ ኢትዮጵያውያንም እንዲሳተፉ ተጠይቋል።
ህብረተሰቡ አንድ በጥሬ ገንዘብ የማሰባሰብ ስራ አጠናክሮ መቀጠል አለበት። የመንግስት ሰራተኞች ከወር ደመወዝ የሚቆረጥ ነው። ግን የክልሉ በንግዱ ህብረተሰብ የተሰማሩ አርሶ አደሮች፣ የሃይማኖት ተቋማት፣ የከተማው ነዋሪ ሁሉም ይህን ገንዘብ ማሰባሰብ መጠናከር አለበት። ገንዘብ ሲኖር የሁሉንም አሁን በቅርቡ ለምናደራጀው ነገር በብቃት እንድንመክት በከፍተኛ ደረጃ አሁን ህብረተሰቡን በከፍተኛ ነቃንቀን ከፍተኛ ወጪ እያወጣን ያለ ነው። ግን ሁሉን የክልሉ የታጠቀ ኃይል ነው ያሰማራ ነው። ይህ ሲሰማራ ደግሞ ያመጣውን ውጤት አይታችሁታል። ከፌዴራል የጸጥታ ኃይል ጋር በመሆን ማለት ነው፣ በጋራ በመሆን። ለዚህ ደግሞ ክልሉ የሚያወጣው በጣም ከፍተኛ ነው። አሁን ህብረተሰቡ አጠናክሮ መቀጠል አለበት። ክልሉ ያሳተመው ደረሰኝ አለ፣ ኋላም ኦዲት ይደረጋል። ኦዲት ተብሎም ለህዝቡ ይፋ ነው የምናደርገው።
ህብረተሰቡ እስካሁን በደም ልገሳ፣ ሰርጎ ገብ በመለየት፣ የዘማች አርሶ አደሮችን ሰብል በመሰብሰብና በመሳሰሉት እያደረገው ላለው ድጋፍ የክልሉ መንግስት ምስጋና አቅርቧል። ይህንኑ ከመቀጠል ጎን ለጎንም ወጣቶች መከላከያን በመቀላቀል ሀገር ወዳድነታቸውን ሊያሳዩ እንደሚገባ ጥሪ አቅርቧል። በህልውና ዘመቻው የተፈናቀሉ ወገኖችን ለማገዝ የ SMS አጭር መልእክት ቁጥር 9595 ይፋ የተደረገ ሲሆን ከድል ማግስት ለሚኖረው የመልሶ ማቋቋም ስራ የድጋፍ ተሳትፎ እንዲቀጥልም ተጠይቋል።
የተፈናቀሉ ወገኖች በጣም በርካታ ናቸው። አብዛኛው ከወረራ ነጻ ሲሆን በጣም ከፍተኛ መልሶ የማቋቋም ስራ ከፍተኛ ገንዘብ ይጠይቃል። እንደምታዩት ያለ ነገር በሙሉ ወድሟል። የመንግስት ተቋማት በሙሉ ወድመዋል። የህዝብ መገልገያዎች በሙሉ ወድመዋል። የግል ባለሀብቶች አለ የሚባለውን ሀብት በሙሉ ወይም ተዘርፏል። ከተዘረፈ የወጣውን ጥቅም ውጭ አድርጎታል ማለት ነው። እሴት እንዲያጣ ተደርጓል ማለት ነው። እና ይሄ እዛ አካባቢ መልሶ ለማቋቋም እና ፕላን ክልሉ መንግስት አዘጋጅቷል። ለዛ ላይ ደግሞ ከፍተኛ ገንዘብ ይጠይቃል። እዚህ ላይም ድጋፍ ማንኛውም ኢትዮጵያዊ መረባረብ ይኖርበታል።